الحمد لله رب العالمين، وبه نستعين على أمور الدنيا والدين، ثم الصلاة والسلام على أشرف الأنبياء والمرسلين. اللهم علمنا مما ينفعنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، وبعد. السلام عليكم ورحمة الله وبركاته معاشر الإخوة والأخوات. ውድና የተከበራችሁ የዳሩ ቢላል ወንድም እህቶች እንዴት ናችሁ? እንግዲህ አላህ Subhanahu Wa Ta'ala ደግሞ ዛሬ ፈቅዶ በሱ ፍቃድ፣ በእኛ እንግዲህ ፍላጎታችን ብቻ በቂ አይደለም፣ የሱን እርዳታና የሱን ፍቃድ እንሻለን። ይህም ከመሆኑ ጋር ዘወትር አልሐምዱሊላህ ሐምደን ከሲራ አላህን Subhanahu Wa Ta'ala እንግዲህ ትልቅ የሆነ ምስጋና ይገባው እያለን ወዳቆምንበት point እንመለሳለን። እንደምናስታውሰው ያቆምነው ምንድነው? አልሂዳየቱ ወአስባቡሃ በሚለው ርዕስ ዝርዝር ላይ አስባቡል ሂዳየቲ ብለን ሶስት point ኦችን ጠቅሰን ነበር ያቆምነው። እነዛ ሶስት point ኦች ዝም ብለን ገረፍ ገረፍ ብናረጋቸው አንደኛው አልኢማኑ ቢላህ አለን። በአላህ ላይ ትክክለኛ የሆነውን ኢማን አስርጾ ማስቀመጥ። በአላህ ላይ ማመን ማለት አሕበቲ ፊላህ እንደተገለጸው ጥልቅና ሰፋ ያለ እውቀትን ይፈልጋል። በእውቀት የተመሰረተን ኢማን ያደረገ ሰው ሱብሃንአላህ ሱብሓነሁ ወተዓላ እቺን ሂዳየት ተውፊቅ ማንም የማይጋራው የሆነን በመስጠት ረገድ አላህ Subhanahu Wa Ta'ala ብቻ የሚሰጥ የሆነችውን ሂዳየት ተውፊቅን የማግኘት እድሉ ሰፋ ያለ ነው። لقول الله تبارك وتعالى ومن يؤمن بالله يهدي قلبه አለ። እውነትም በትክክል በአላህ በትክክል ያመነ አላህ Subhanahu Wa Ta'ala ልቡን ለሂዳያ ይከፍትለታል፣ ልቡን ወደ ቅኑ መንገድ ያመላክተዋል፣ ይመራዋል በማለቱ። ሁለተኛ ከኢማን በማስከተል ደግሞ መታወቅ ያለበት አሁን በጣም sticking point ነው። ምክንያቱም ሂዳየት ተውፊቅን ምን አለን? አላህ እንጂ ማንም አይሰጥም አለ። ለረሱል ሰለላሁ ዐለይሂ ወሰለም ምን አላቸው? ኢነከ ላ ተህዲ መን አህበብት ወላኪን አላህ የህዲ መን የሻ። አንተ የሻውን የመረጥከውን የወደድከውን ሰው ቅኑን መንገድ የማስያዝ ችሎታውን መብቱም የለህም። አላህ Subhanahu Wa Ta'ala ብቻ ነው የመረጠውን ሂዳያ የሚሰጠው አለ። لماذا وهو اعلم بالمهتدين አለ። እሱ ደግሞ ሐኪም ነው፣ ሁክሙሁ ዓዲል ፍትሃዊ ነውና ለማን እንደሚሰጥ ጠንቅቆ ያውቀዋል። የሚገባውን ሰው ይሰጣል፣ የማይገባውን ደግሞ አይሰጥም። ይሄ ሆነ እኛ ታዲያ መሟላት ያለብን ምንድነው? እነዚህ አላህ Subhanahu Wa Ta'ala ይገባቸዋል ብሎ ከሚሰጣቸው ሰዎች ረድፍ እንሰለፍ ዘንድ አንደኛዋ ምንድነች አለን? እቺ የኢማን ጉዳይ ነች። ሁለተኛዋ ደግሞ ምንድነው? አልኢዕቲሳሙ ቢላህ አለ። ከአላህ Subhanahu Wa Ta'ala ጋር ያለንን ትስስር ጠበቅ አድርግ። لقول الله تبارك وتعالى ومن يعتصم بالله فقد هدي الى صراط مستقيم በማለቱ በእርግጥ እኮ ከአላህ Subhanahu Wa Ta'ala ጋር ያለውን ትስስር ጠበቅ ያደረገ በእርግጥ ቅኑን መንገድ አላህ Subhanahu Wa Ta'ala ይወፍቀዋል። እቻ አንዷ ሰበብ ነች አለን። በአላህ ላይ ያለን ትስስር ጠበቅ ማድረግ ማለት ምንድነው? ወሁወ ሲድቁ ተወኩል ዐለ አላህ አለን። በአላህ Subhanahu Wa Ta'ala ጋር ያለውን እንግዲህ ተወኩል በፍጹም ቅንነትና ታማኝነት ማድረግ መዓል አኽዚ ቢልአስባብ ሰበቦችን ከመያዝ ጋር ብለናል። በዚህ ጉዳይ ላይ ደግሞ በሰበብና በሙሰቢብ ላይ አስቀምጠናል። ሰበብ የግድ ማድረግ ግድ ይላል። لأن السبب وكلما أتيت بالسبب فاعلم أنك متعبد به الله سبحانه وتعالى። ያንን ነገር በምታረግበት ሰዓት አላህን እያመለክ መሆኑን ማወቅ አለብህ ነው። لذلك كما ثبت في الأثر ምንድነው ያልነው? لأن أخذ الأسباب ምናለን سنة النبي عليه الصلاة والسلام والتوكل على الله سبحانه وتعالى حال النبي አለ። እንዴ አስባቦችን መያዝ የረሱል ሰለላሁ ዐለይሂ ወሰለም ፈለግን መከተል ማለት ነው። በአላህ ላይ መመካት ደግሞ አንዱ የአላህ Subhanahu የረሱል ሰለላሁ ዐለይሂ ወሰለም ሐል ነው። በቃ የኢማኑ አንድ ክፍል ነው። ስለዚህ እኔ አስባብ አልይዝም ያለ የረሱልን ሰለላሁ ዐለይሂ ወሰለም ፈለግ አልከተልም እያለ ነው። እኔ በአላህ ላይ አልመካም ያለ ደግሞ ኢማንን እየጣለና ከልቡ እያወጣ ነው ማለት ነው። ስለዚህ ምን አለን በሰበብ ጉዳይ ላይ ኢዛ አተትከ ሰበብ የአንድ ነገር ሰበብ ከመጣችብህ ምን አለን? ሁለት ነገሮች ጠቀስን።
اقبلها وارفضها፣ ተቀበላትም እምቢ በላትም አልቀበልሽም በላትም። ነገሩ እንዴት ነው ያጋጫል ከተባልን ጠቅሰናል። Last week ላይ ምን አለን? اقبلها بجوارحك وارفضها بقلبك አለን። በውጭህ በምታደርገው እንቅስቃሴ welcome ብለህ አስተናግዳት። وارفضها بقلبك፣ በልብህ ላይ ግን እምቢ ቦታ የለሽም ብለህ መልሳት። نعم በውጭ ትለፋለህ፣ نعم በውጭ ትደክማለህ፣ ትታክታለህ ነገሮችን ለማሳካት። መጻፍ ያለበትን በጥሩ ሁኔታ ታጽፋለህ። ታመሃል፣ በሽተኛ ነህ፣ አለ የሚባለውን specialist ትፈልጋለህ። ጥሩ አገልግሎት የሚሰጠውን ሆስፒታል ትፈልጋለህ። አያስተችህም። ይሄ ነገር ሊያስኮንንህም አይችልም። ነጥቡ ግን ምንድነው? አመኔታህን በዛ ነገር ላይ የጣልክ ከሆነ ነው። እኔ በዓለም ላይ አለ የሚባለው lawyer ነው እኔ ጋር ያለውና ስለዚህ አሸንፋለሁ የምትል ከሆነ፣ እኔ አለ የሚባለው በዓለም ላይ specialist ሆኖ ሕክምናዬን እየተከታተላልኝ ያለው ጥሎ አይጥለኝም ብለህ ልብ ውስጥ ያስቀመጥከው ከሆነ ግን ችግር ነው። በፍጹም ከኢስላም ጋር ይጋጫል። ባለ አቅም ባለ ችሎታ አስባቡን በውጭህ ታደርጋትና ተወኩሉን ግን በውስጥ ታደርጋታለህ። አስባቧን ግን ልብ ላይ ስትመጣ ላ ብለህ ትሸኛታለህ ማለት። ስለዚህ ያጀ እናድርግ ብዬ እዚህ ጋር ላስታውሳችሁ የምፈልገው ነገር ምንድነው? Please አልኩኝ እኔ አሁንም እንደገና please የታመመን ሰው በምንጠይቅበት ሰዓት ተወኩሉን እናጠናክርለት። በሚደረጉት አስባቦች ልቡ ውስጥ እንዳይጸና እናድርገው። ለምን በአሁኑ ሰዓት አስታመማለሁ ወይንም ደግሞ የታመመን ሰው እጠይቃለሁ ብሎ የሚመጣው ሌላ ህመምና በሽታ ሲጨምር ነው የሚስተዋለው። ምን ይላል? የትኛው እዛኛው ሆስፒታል እኮ ብትሄድ በቃ ሱብሃንአላህ በጣም ምርጥ ሆስፒታል እኮ ነበር ያኛው፣ እንደነዚህ እኮ አይደለም። ከዚህኛው ዶክተር ይልቅ እኮ ያኛው ዶክተር ይሻላል ይልና ያርመደምድሃል። በዚህ ሰዓት ሱብሃንአላህ አስባቦቹን ልብ ውስጥ አስርጾ ያስገባል። በታመምክበት ላይ ሌላ በሽታ ጥሎብህ ይሄዳል። ይሄኛው ግን አንድ ኢማን ያለው፣ ኢማን ስላችሁ እውቀትን መሰረት ያደረገ ኢማን ያለው ከሆነ ግን አብሽር፣ የምትችለውን ጥረት እያደረግክ ነው። ዶክተሩ የሚልህን ስማ፣ አድርግ የምትባለውን አድርግ። ግን ሁል ጊዜ እንዳትረሳ እሱ ምንም ሊረዳ አይችልም ማን ካልፈቀደ በስተቀር፣ አላሁ Subhanahu Wa Ta'ala ካልፈቀደ በስተቀር። አለ የሚባለው specialist ቢመጣ ከዚህ ሊያድን የሚችለው አላህ ነው እያለ ከአላህ ጋር ያለውን ትስስር እንዲያጠናክር ያደርገዋል። ዶክተሮቹ ተስፋ ቁረጥ ባሉት ነገር ላይ አትስማ፣ አብሽር፣ አላህን ዱዓ አድርግ። እነዚህ ሰዎች እኮ አላህ አይደሉም። እሱ የፈቀደላቸው ከሆነ ብቻ ነበር መጀመሪያም ሊያድንህ የሚችለው። እሱ የፈቀደ ብቻ ከሆነ ደግሞ ትሞታለህ ካለ የምትሞተው እንጂ ማንንም ጆሮ አትስጥ ብሎ አጽናንቶ ሊሄድ ይችላል። ስለዚህ please እቺን term በጣም መጠንቀቅ አለብን። ሄደን በአሁኑ ሰዓት ማሽመድመድ ነው። አንተ ያለበት ሆስፒታል ማሻአላህ ምርጥ ሆስፒታል ነው። ይሄ እኮ አለ የሚባል special ነው። ትድናለህ እባክህ አብሽር። ስንት ሰው አይደል እንዴ ይሄ ዶክተር ይሄንን በዚህ በሽታ ላይ ያከመ ልምድ ያለው? ሱብሃንአላህ። በዚህ ሰዓት ለዶክተሩ እንዲርበደበድ ያደርገዋል በሽተኛው ማለት ነው። ለሱ ያለውን ታላቅነት ከማን ይልቅ? ከአላህ ታላቅነት ይልቅ የዚህን ታላቅነት ነው ልቡ ላይ ጭኖበት የሚሄደው። በጣም ያሳዝነኝ ነገር በዚህ ሰዓት በዛች ደካማ አቅሙ ተስፋ በቆረጠው አንጀቱ ማለት ነው አንድ ላይ ነው ታላቅነቱን የሚያስቀምጥ ያለው። የዚህን ዶክተር ታላቅነት ነው ልቡ ላይ ያስቀምጠለት ያለው። ይርበደበዳል ነው የምላችሁ። እሱ መጣ ሲባል ብቻ ይንቀጠቀጥለታል። በቃ decision maker ኡ እሱ ብቻ ነው የሚመስለው። አይሆንም ሊለኝ ነው፣ ይሆናል ሊለኝ ነው፣ እንዲህ ይሆናል ሊለኝ ነው፣ በቃ ተስፋ የለም ሊለኝ ነው። ሱብሃንአላህ። የዚህን አይነት ልብ ውስጥ ነው በሽተኛን እየሄድን ስንጠይቅ እያበላሸን ያለ ነውና የኛ የዳሩ ቢላል ጀማዎች please የዚህ አይነት እንትኖች ላይ መጠንቀቅ አለብን። እውቀቱን እየተነገረን ነው፣ በምንችለው አቅም እየተማረን ነውና ገና ከመናገራችን በፊት የምንናገራትን ጠቀን እንድናውቅ ግድ ይላል ነው። እቺ ሁለተኛዋ ነች። ሌላ ያልጠቀስኩት አሁን ትዝ ያለኝ እና ታዲያ ሲድቁ ተወኩል ዐለላህ ከተባለ ተወኩል ማለት ተነጋግረናል። وهو أن نفوض الأمور والشؤون لله سبحانه وتعالى مع الأخذ بالأسباب ነው። ጉዳያቶችን ነገራቶችን በሙሉ ለአላህ Subhanahu Wa Ta'ala አሳልፎ መስጠት። እንዴ ከምን ጋር? አስባቦችን ከመያዝ ጋር። በሌላ አገላለጽ ሲድቁል ኢዕቲማዲል ቁሉቢ ቢላሂ Subhanahu Wa Ta'ala፣ ልቦናን ውስጥን ከአላህ Subhanahu Wa Ta'ala ጋር ብቻ እንድትንጠለጠል ማድረግ። በውጭ ደግሞ እንዳልኳችሁ በጀዋሪህ ወይንም ደግሞ በውጫዊ እንቅስቃሴያችንን ምን ከመያዝ ጋር? አስባቦችን ከመያዝ ጋር። ግን ታዲያ how do we achieve ይህንን ነገር እንዴት ነው የምናደርገው? ከአላህ ጋር ያለንን ኢዕቲሳም ጠንከር ማድረግ እፈልጋለሁ።
ምንድነው ሊረዳኝ የሚችል ብላችሁ ጠይቁ። ወላሂ ረሱል ሰለላሁ ዐለይሂ ወሰለም የተናገሯትን ሐዲስ last week ያላስታወስኳትን አሁን ትዝ ያለችኝን ሐዲስ ልንገራችሁ። وكما ثبت عن النبي صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ሰሂህ በሆነ ሐዲሳቸው ምን አሉ? ኢኒ ተረክቱ ፊኩም ማ ኢን ተመሰክቱም ቢህ ፈለን ተضሉ አበዳ አሉ። እኔ እኮ ነገሮችን ትቼላችሁ አልፌያለሁ። እነዚያን ነገሮች አጥብቃችሁ የያዛችሁ ከሆነ ፈለን ተضሉ አበዳ፣ በፍጹም ዶላል ውስጥ አትወድቁም፣ በፍጹም ጥመትና ዶላል ውስጥ አትዘፈቁም አሉ። የዶላል ተቃራኒ ምንድነው? ሂዳያ ነው። እነዚህን የምነግራችሁን ነገሮች አጥብቃችሁ የያዛችሁ ከሆነ ሂዳያ በእጃችሁ በደጃችሁ ውስጥ ትሆናለች አሉ። በቃ ሁሉ ነገር በእጅ በደጅ ይባል የለም እንዴ? ያኔ አሉ እኔ አሁን የምነግራችሁን አጥብቃችሁ ከያዛችሁ በፍጹም ለዶላል አትወድቁም፣ አትጋለጡም አሉ። ምን ይሆኑ እነዚህ ነገሮች? አጥብቃችሁ ከያዛችሁ ያሏት ሁለት ነገሮች ናቸው። አንደኛው ኪታቡላሂ፣ ሁለተኛው ደግሞ ወሱነቱ ረሱሊሂ ዐለይሂ ሰላቱ ወሰላም አሉ። በቃ ቁርአንንና ሐዲስን የያዛችሁ ከሆነ ቁርአንን ጠበቅ፣ ሐዲስን ደግሞ ላይ ያለው አቋም ጠበቅ፣ ሌላ ፈጠራን አለማስገባት፣ የራስን ግምት አለመጨመር። ሂዳያን የሚፈልግ ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም ቁርአንንና ሐዲስ የያዘ ሰው በፍጹም ለጥመት አይዳረግም። ዛሬ በአሁኑ ሰዓት የተለያየ ስም እየተለጠፈለት ያለው ምንድነው? ለእያንዳንዱ ነገር ቁርአኑ ምን አለ፣ ለእያንዳንዱ ነገር ሐዲሱ ምን አለ በሚልበት ሰዓት መስሚያ ጆሮ የለውም አንዳንድ ሰው። የኛ የዳሩ ቢላል ጀማዓ ግን እንዲህ አይነት መሆን የለብንም። ሱብሃንአላህ፣ ኢማ አን የቲና الآية من القرآن وإما أن يتينا حديث من رسول صلى الله عليه وسلم فيما صح عنه። ስለዚህ እነዚህን ሁለት ነገሮች አጥብቆ መያዙ ኢዕቲሳሙ ማለት እሱ ነው። በቃ ከአላህ ጋር ጥብቅ የሆነ ትስስር መፍጠር የፈለገ ሰው መረጃ ይጠይቅ ለእያንዳንዷ ነገር። እንዲህ ሲባል ሰምቼ፣ እንዲህ ሲባል ሰምቼ ይሄ ነገር ማስቀረት አለብን ነው። እሺ፣ በሶስተኛ ደረጃ የጠቀስናት ደግሞ አተውባ ተውባ ነች። ተውባ ማለት ደግሞ ምንድነው? አላህ Subhanahu Wa Ta'ala قل إن الله يضل من يشاء ويهدي إليه من أناب። እንግዲህ እዚህ ጋር ደግሞ ምንድነው የሚለው? ወየህዲ ኢለይሂ መን አናብ፣ አላህ Subhanahu Wa Ta'ala ወደሱ ቅን መንገድ ይመራዋል። ሂዳየተ ተውፊቅን፣ ሂዳየተ ተውፊቅ ዒልምና ምንድነች አለ አልዐመል፣ ዒልሙንም አመሉንም ይወፍቀዋል። ለማን? ተውባ ላደረገ። ሱብሃንአላህ፣ የተወጀህ ኢለላህ ወየቱቡ ኢለይህ፣ ለዚህ አይነት ሰው ይወፍقه الله سبحانه وتعالى هداية التوفيق ويسدده አሉ። ሂዳየተ ተውፊቅን ያጎናጽፈዋል። ለማን? ተውባ አድርጎ በሰራው ወንጀል አቆምኩኝ፣ ተጸጸትኩኝ፣ አልመለስም ብሎ ቃል ገብቶ ወደ አላህ የመጣውን ማለት ነው። ወይሰሂል له صراطه المستقيم፣ ቅኑን የሱን የሆነውን መንገድ ደግሞ አላህ Subhanahu Wa Ta'ala ገር ያደርግለታል። ስለዚህ አሁንም እደግማለሁ፣ እቺ ሂዳየተ ተውፊቅ በአላህ እጅ ነች፣ እሱ ብቻ ነው የሚሰጣት። እኔ እንዴት ማግኘት እችላለሁ የሚልና የሚጨነቅ ሰው ካለ ከሚሰራቸው ወንጀሎች ቆጠብ ይበልና በተሳሳታቸው ስህተቶችና ወንጀሎች ደግሞ ወደ አላህ ዘወር በማለት ተውባ ያድርግ። እንግዲህ እዚህ ጋር ትልቁ ችግር ያለው ምንድነው? ይሄ የተውባን ሸርጥ ማወቅ ኢማሙ ነወዊ ረሂመሁላህ ተዓላ እና አምሳሉ አስቀምጠውታል። ተውባ ማድረግ የፈለገ አንድ ሰው እነዚህን ሶስት ሸርጦች ማሟላትን እርግጠኛ ይሁን። ለምን? لكي يكون التوبة توبة نصوحة أي مقبولة፣ ተቀባይነት ያላት ትክክለኛ የሆነች ተውባ እንድትሆንለት የሚፈልግ ሰው አንደኛ አልኢቅላዑ አሉ። ኢቅላዕ ማለት ወንጀሉን ሙሉ በሙሉ ማቆም፣ ወንጀሉን እየቀጠለ ተውባ የሚባል የለምና ይነገራል። አሁን እዚህ ጋር ስለምን? ስለ አንድ ወንጀል እየተሰራ ስላለ ወንጀል ተውባ ማድረግ እፈልጋለሁ ከተባለ ኩዌት መጀመሪያ ማቆም አሉ። ሁለተኛ አነዳመቱ፣ ማቆም ብቻ ሳይሆን ካቆመ በኋላ ደግሞ በሰራው ወንጀል ላይ ምን መጸጸት እንጂ መኩራት የለበትም። ምንድነው መጸጸት ማለት? ይሄ ነገር እኮ ለጥፋት ይዳርገኛል። በይነ الخوف والرجاء ነው የሚሆነው። ኸውፍ ምንድነው? አላ የቀዕ ዙኑ አንትን አላ የቀዕ في عقوبة الله تبارك وتعالى፣ በአላህ ቅጣት ላይ እንዳይወድቅ ይፈራል በሰራው ወንጀል ሳቢያ። ሁለተኛ ደግሞ ረጃ ነው፣ ተስፋ ማድረግ ነው። አላህ Subhanahu Wa Ta'ala መቼም ተውባ አድርጌያለሁ፣ የምችለውን ጥረት እያደረኩ ነው፣ ረህመተ ሰፊ ነው፣ አላህ ደግሞ ኢንሻአላህ ምኔን ተውባዬን ይቀበለኛል። በቃ በእነዚህ አይነት ሲቹዌሽኖች ነው የሚሄደው። ምንም ዋስትና የለውም። ተውባው ተቀባይነት ይኑረው አይኑረው ምንም ዋስትና ስለሌለው የፍርሃት አይነት ስሜት ይኖረዋል። ያቺ የፍርሃት አይነት ስሜት ተመልሶ ወደ ነበረ ወንጀል እንዳይዘፈቅ ይረዳዋል። ተስፋ የመቁረጥ ስሜትም ደግሞ ሊኖረው አይገባም። አላህ Subhanahu Wa Ta'ala ደግሞ ረህመቱ ሰፊ ነው፣ ላ ተቅነጡ ሚን ረህመቲላሂ በማለቱ በአላህ ረህመት ላይ ምንም ተስፋ አይቆረጥም። ጥሎ አይጥለኝም ኢንሻአላህ ለማንም ብዬ አይደለም፣ ለማንም ውዴታ ፈልጌ አይደለም፣ የአላህን እንጂ ከማንም ዘንድ የሚከፈለኝን ክፍያ ፈልጌ አይደለም፣ ከአላህ የሆነ ምንዳ እንጂ ይልና በፍጹም ቅንነት በኢኽላስ ወደ አላህ ዘወር ያደርጋል። ቢኢዝኒላህ አላህ ይቀበለኛል በአላህ ፍቃድ እያለ ተስፋውን ያለመልማል ማለት ነው። ባጭሩ ሁለተኛዋ የምንድነው የተውባ ሸርጥ ምንድነው? አነዳመቱ ነዳማ ነች። በሶስተኛ ደረጃ ደግሞ አልዓዝም ነው፣ ቁርጥ ያለ ውሳኔ መወሰን ነው። ምን ላለማድረግ? ላለመመለስ። ይሄ ነገር አያዋጣም ብሎ አቁሟል። ይሄ ነገር አክሳሪ ነው ብሎ ተጸጽቷል። ይሄ ነገር ካሁን በኋላ አይደገምም ይልና ደግሞ ቁርጥ ያለ ውሳኔ ይወስናል። እነዚህን ሶስት ነገሮች እንግዲህ ኢዛ ካነት الذنب والمعصية بينه وبين الله ወንጀሉ በሱና በአላህ ላይ ብቻ የተያዘ ከሆነ ነው። وإذا صار متعلقا بحق بني آدم በሰው ልጅ ሐቅ ላይ የተያዘች ከሆነ ግን አራተኛዋን ያስገባትና ይጨምራል፣ የሰውን ሐቅ ይመልሳል። የተበደረው ብድር፣ የወሰደው በኃይል ቀምቶ መመለስ፣ ስሙን አጥፍቶ ከሆነ ማስተካከል፣ ከሰው ሐቅ ጋር የተያዘ ከሆነ ብቻ በአጠቃላይ ያቺ የነጠቀውን የወሰደበትን የሰው መብት መመለስ መቻል ማለት ነው። ስለዚህ ያ ጀማዓ እነዚህን አራት ነጥቦች አደራ አደራ እላችኋለሁ ማለት ነው። በዛ ሰዓት ላይ last week ያልኳቸውን remind ለማድረግ የሰው ልጅ ታዲያ በአሁኑ ሰዓት ባለንበት በ 21st century ከኔ ከራሴ ጀምሮ ትልቁ ችግራችን ምንድነው? ወንጀል መስራቱ ከመስራቱም በኋላ ደግሞ ተውባ ማድረጉ አይደለም ዋናው ነጥብ፣ እሱንማ እያደረግን ነው። ታዲያ ችግራችን ምንድነው ሲባል በአሁኑ ሰዓት ሙሐደራ ላይ እንሳተፋለን፣ ይነገረናል ስለ ወንጀሉ አስከፊነት፣ ያ አላህ ብለን ተጸጽተን አንብተን አልቅሰን ወደ አላህ ተመልሰናል ብለን እንደተመለስን ይሄ ተስፋ የማይቆርጠው ሸይጣን ነፍስያ ተጨማምሮ እንደገና ወስውሶ ደግሞ አሁንም ይዘፍቁናል። ከዚህ ነገር ላይ እንዴት ነው ራሳችንን ነፃ የምናደርገው በሚባልበት ሰዓት እንደነገርኳችሁ ሶስት ነጥቦችን ተናግረዋል። አንደኛዋ ሱብሃንአላህ አላ ነእኹዘ ሳሂበ ሱኢ አሉ። መጥፎ ከሆኑ ጓደኞች አለመያዝ፣ ወደ ነበርኩበት ወንጀል የመዘፈቅ እንትን አባዜ ያለብኝ የሚል ወንድም ካለ መጀመሪያ አንደኛው step ምንድነው? ጓደኛዬ ብለህ የምትጎዳኘው ወዳጄ ብለህ የምትወዳጀው ማን ነው? ምናልባት እሱ አንዱ ሰበብ ሊሆን ይችላል። ለምን ወደ ነበርክበት ወንጀል ለመዘፈቅ። አለይሂ ሰላቱ ወሰላም ምን አሉ? الرجل على دين خليله فلينظر من يخالل አሉ። አንድ ሰው እኮ እንደ ሰውነቱ ጓደኛዬ ብሎ በሚጎዳኘው ወዳጄ ብሎ በሚወዳጀው እሳቤ ውስጥ ነው ያለው። በቃ እሱ ሐልን ነው የሚከተለው አሉ። ስለዚህ እሱ ለጥፋት ሊዳርገው ይችላልና ወደ ነበረበት ወንጀል ሊመልሰው ይችላልና ከረሱል ወሰድ ያደረግናት ምን ያስተምረናል? ፈልየንዙር አሉ፣ አጥብቆ ይመልከት ያስተውላሉ። መን ዩኻሊል፣ ማንን ነው ወዳጅ አድርጌ የምወዳጀው ያለሁት? ማንንስ ነው ጓደኛ አድርጌ የምጎዳኝ ያለሁት? ዛሬ ስለ ሐሜት ይነገረኛል። በቃ ስንትና ስንት ሰው አምቻለሁ፣ ያ ረቢ ወንጀሉ እንደዚህ ነው ያለ ካስከፊ ነው። አዩሂቡ አሐዱኩም አን የእኩለ ለሕመ አኺሂ መይተን ፈከሪህቱሙ ሲል ያስደነግጣል። ምን ያህል ዘግናኝ እንደሆነ ወንጀሉን ሲናገር አላህ Subhanahu Wa Ta'ala ሙት የሆነውን ወንድማችሁን እንዲያው ስጋውን እየቦጨቃችሁ መብላት ታስባላችሁ? የዛን ያህል አስከፊ ነው ወንጀሉ ሲባል ትደነግጣለህ፣ ያስፈራሃል። ያማኸው ሰው ብዛት ታስባለህ። ከአሁን በኋላ ኢንሻአላህ አይለምደኝም ብሎ ቁርጥ ያለ ውሳኔ ይወስናል። መጸጸትንም ይጸጸታል፣ ኢቅላዕም ያደርጋል quit ለማድረግ በቃ ቁርጥ ያለ ውሳኔንም ከወሰነ በኋላ ሳምንት አይቆይም እኮ፣ ዛሬ ተነግሮት 2-3 ቀን ይቆይና ከ3 ከ4 ቀን በኋላ ይዘፍቃል። አንደኛው ምክንያት ይሄ ነው፣ የሚይዛቸው ጓደኞች ነው። ለምን ተሰብስባ ስታወራ ስትጠነቀቅ የነበረችዋን ለብቻዋ ከሰው ጋር ስትዘፈቅ መልሳ እዛው ታጥቦ ጭቃው ነው ቁጭ አለች። ለምን ቢባል እንደገና እነሱ ፈልገው ሳይሆን ጓደኛዬ ብላ የያዘቻቸው ጓደኞች አሁንም ከሰው ማምራት የማይቆጠቡ ነው ነበር። እሷማ እኮ አልሰማሽም እንዴ በቀደም እንደዚህ አድርጋ ማትረባ እቺ እንደዚህ ብላ ከጎረቤት ጋር ተጣልታ ከባሏ ጋር ተጣልታ ያለ ሁሉ ሰምታ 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 ትመለስና እኔ ምን ላድርግ እኮ አይደለም ያወራሁት እነሱ ናቸው። በቃ እነዚህ አይነት ጓደኞች ሁለት አማራጭ ነው። ወይ የሚስተካከሉ ከሆነ ማስተካከል፣ ካልሆነ ግን ቁርጥ ያለ ውሳኔ መውሰድ፣ cut off ማድረግ። ከነዚህ አይነት መሰል ጓደኞች ራስሽን ካላረቅሽ በስተቀር ከዚህ አይነት አባዜ ውስጥ መቼም ልትወጪ አትችይም። እኔ እንግዲህ አይደለም ያልኩት፣ ረሱልም ሰለላሁ ዐለይሂ ወሰለም አስተምረው ነው ያለፉት። በሁለተኛ ደረጃ ደግሞ ምንድነው ወሲላ የሚባል ነገር አለ። ወሲላ ማለት ወደዚያ የሚያዳርስ ነገር ካለ ቀጥዑል ወሲላ፣ እቺን ወሲላ ቀጥዕ ማድረግ፣ ቁርጥ ማድረግ ወደዛ የሚያዳርስ እስከሆነ ድረስ በዓይንህ በምታየው ብቻ ተንተርሶ ወደ ነበርክበት ወንጀል የሚዘፍቅህ ከሆነ፣ በእጅ በምትዳስሰው ብቻ ተንተርሶ ወደ ነበርክበት ወንጀል የምትዘፈቅ ከሆነ፣ በእግርህ ተራምደህ በአጠገብ እንኳን ስታልፍ ያንን አይነት እሳቤ አምጥቶ ወደ ነበርክበት ወንጀል የሚመልስህ ከሆነ እነዚህ ወሲላዎች በሙሉ cut off ማድረግ አለብን። ከሚታየው፣ ከሚሰማው፣ ከሚዳሰሰው፣ ከሚኬድበት ማንኛውም አይነት ነገር ወደዛ ሊዘፍቀኝ ይችላል፣ ይሄ means ሊሆን ይችላል ብለህ ከምታስባቸው ነገር ደግሞ ማቆም አለ። በሶስተኛ ደረጃ ደግሞ ምንድነው? أن تجعل በቃ بالك خاليا፣ አእምሮህን ደግሞ ከዛ ነገር ነፃ ማድረግ። ሸይጣን ምንም ተስፋ አይቆርጥም። አሁንም እንደዛ ስላሳለፍከው መጥፎ ስራዎች እያሰብክ ነገሮችን ቀለል እያደረግክ enjoy ነው entertainment ነው እያለ ሊወሰውስህም ስለሚችል አእምሮህን busy ማድረግ በሚጠቅም ነገር አለ። ሱብሃንአላህ። ቁርአን በመቅራት ሊሆን ይችላል፣ ዚክር በማድረግ ሊሆን ይችላል፣ ሙሐደራዎችን በማዳመጥ ሊሆን ይችላል። ጣሊቡል ዒልም ከሆነ ደግሞ the best ድሩሶችን፣ የተጅዊድ class አለ፣ የተፍሲር class አለ፣ የፊቅህ class አለ። እነዚህን class ኦች አሉ በተባሉበት አልሐምዱሊላህ በአሁኑ ሰዓት በየቤቱ ቁጭ ብሎ ሰው መከታተል ከፈለገ ይችላል። እነዚህ አይነት ድሩሶችን በመማር፣ በማጥናት፣ በማስተማር፣ በመማር ላይ ዝፍቅ ያለ ከሆነ ደግሞ እነዚህን አእምሮን just busy ያደርግለታል። ሱብሃንአላህ። ግን it's not easy። ስንናገረው ቀላል ነው፣ ስንተገብረው ግን ብዙ ውጣ ውረዶች አሉት። የአላህ እገዛ ምን ጊዜም ያስፈልጋል። አሁንም ዱዓ፣ አላህ Subhanahu Wa Ta'ala إني تبت إليك፣ ወደ አንተ ተውባ አድርጌያለሁ። በቀን ከ100 ጊዜ ያላነሰ ኢስቲግፋር ማድረግ። ረሱል ሰለላሁ ዐለይሂ ወሰለምን የሚያክል ጥብቅ የሆኑ ማዕሱም የሆኑ ከምንነታቸው ነብይ ከመሆናቸው ጋር ጥብቅ ሆኖ ሳለ إني لأستغفر الله 70 مرة في كل يوم وفي رواية 100 مرة፣ በአንድ ሪዋያቸው ላይ እኔ ከ70 ጊዜ ያላነሰ ወደ አላህ ዞር ብዬ ኢስቲግፋር አደርጋለሁ አሉ፣ አስተግፊሩላህ በማለት። በሌላ ሪዋያ ላይ ደግሞ እስከ 100 ጊዜ። ዛሬ እኛስ በምንሰማው በምናየው ስንትና ስንት ወንጀል የምንሰራ ሰውስ ቁጭ ብለን በቀን አንድ ጊዜ ኢስቲግፋር on the right track ብለን እኮ ነው claim የምናደርግ ያለነው። ያ ጀማዓ እኛ እኮ ትክክል እንፈራለን። ኧረ ምን ጎበዝ ነኝ ምንም ኢስቲግፋር አድርጎ አቅም በቀን ነው የምላችሁ። አለይሂ ሰላቱ ወሰላም ያም ከመሆኑ ጋር ምንም ዋስትና የለም። ስለዚህ በዚህ ነገር ላይ ደግሞ ሁል ጊዜ አሁንም ምለው ምንድነው? ተውበተን ነሱሐ፣ اللهم ارزقني توبة نصوحة قبل الموت። ምን ጊዜም አላህ Subhanahu Wa Ta'ala መለመን የዚህ ተውባ ትክክለኛ የሆነው ተቀባይነት ይወፍቀን፣ እቺን ተውበት እስኪ ወፍቅን ከመሞቴ በፊት ፍጻሜን አሳምርልኝ ብሎ ዱዓ ማድረግ፣ እነዚህ ነገሮች ወሳኝ ናቸው ማለት ነው። ሌላው የቁርአን መቅራት፣ ዚክር ማድረግ፣ እነዚህ ሁሉ እስቲዓና ናቸው። اللهم أعني على ذكرك وشكرك وحسن عبادتك፣ አላህ ሆይ አንተን በማውሳት ላይ እርዳኝ፣ አግዘኝ። ለሙዓዝ ብን ጀበል ያስተማሩት ዱዓ ነው። ረሱል ሰለላሁ ዐለይሂ ወሰለም ሙዓዝን በአንድ ወቅት ከሰላት በኋላ እቺን ዱዓ ከማድረግ እንዳትቆጠብ ያሉት። ምን ነች ዱዓዋ? በቃ ዚክር ማድረግ ትፈልጋለህ? የአላህን እገዛ ጠይቅ። أعني እገዘኝ፣ على ذكرك አንተን ማውሳት ላይ፣ وحسن عبادتك ዒባዳዎችን አስተካክሎና አሳምሮ ማድረግ ላይ፣ وشكرك አንተን ማመስገን ላይ ደካማ ነን እኛ የሰው ልጆች፣ ሁልጊዜ እሱን እርዳታ እንፈልጋለን። ሌላም ዱዓ አለች፣ ታቢት የሆነች ዱዓ። ረሱል ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? اللهم إني أسألك باسمك الذي سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرته به في علم الغيب عندك። ከዚያስ أن تجعل القرآن ربيع قلبي ونور صدري وجلاء حزني። እንዴ አስባችሁት? ያን ሁሉ ደርድረው አላህ ሆይ በስምህ ጠይቃለሁ፣ አንተ በመረጥከው ስምህ፣ ካንተ ውጭም ደግሞ ሌላ በማያውቀው ስምህ እለምንሃለሁ። ይህ ሁሉ ከተደረደረ በኋላ እኮ أن تجعل القرآن ربيع قلبي፣ እንዲያው የልቤ ረቢዕ አድርገው። ረቢዕ ማለት አውቃችኋል? ሱብሃንአላህ። ይሄ በክረምቱ ወር አልፎ የጸደዩ ወቅት በሚመጣበት ሰዓት እኮ የተዘራው በሙሉ የሚያብብበት ነው። ቡቃያው በሙሉ የሚበቅልበት ሰዓት ነው። የልቤ ረቢዕ አድርግልኝ፣ ወኑረ ሰድሪ፣ እንደገናም ደግሞ የውስጤ ብርሃን አድርግልኝ፣ ወጀላአ ሐዘኒ፣ እንደዚሁም ደግሞ ሐዘኔን እንደዚሁ የሚቀንስልኝ የሚያጠፋልኝ አድርግልኝ እያለ ሱብሃንአላህ ዱዓ ማድረግ። ባጭሩ እንግዲህ ይሄ ደግሞ በተውባ ዙሪያ ላይ ነው። ሌላው ልጠቅሰው የምፈልገው ምንድን ነበረ? እዚህ ሶስቱን ጨረስንና last week ወዴት ነበር የሄድነው? ዛሬ ወደማቀርበው፣ አዎ፣ السمع والطاعة። السمع والطاعة ማለት ደግሞ ማንን? السمع والطاعة መስማት መታዘዝ ረሱልን አላህ Subhanahu Wa Ta'ala እና አለይሂ ሰላቱ ወሰላም። ይሄ ደግሞ ምንድነው? አስባብ ነው። የምን አስባብ ካላችሁ የሂዳያ አስባብ ነው። ሂዳያን ማግኘት የፈለገ ማንኛውም ሰው አላህን መታዘዝ፣ ረሱልን አለይሂ ሰላቱ ወሰላም መታዘዝ ግድ ይለዋል። አላህ Subhanahu Wa Ta'ala ምን አለ? ወበሽር ዒባዲ الذين يستمعون القول فيتبعون حسنه أولئك الذين هداهم الله وأولئك هم أولو الألباب አለ። እስኪ አበሰራቸው ባሮችን አለ፣ እነዚያ ቃላትን የሚሰሙ እንደዚሁም ደግሞ መልካም ነገሮችን የሚከተሉ አለ። አሰምዑ ወጣዓ ማለት ይሄ ነው። ይሰማሉ፣ ቀቡል፣ የሰማትን ነገር ይቀበላሉ። መቀበል ብቻ ሳይሆን መልካምንም ስራ የሚያስከትሉትን አበስራቸው። እነሱ ማለት እኮ አለ ኡላኢከ الذين هداهم الله፣ አላህ ቅኑን መንገድ የመራቸው ህዝቦች ማለት እነዚህ ሰዎች ናቸው። ስለዚህ አሁንም ሐሳቡ ጭንቀቱ ካለ አላህ Subhanahu Wa Ta'ala ሂዳየተ ተውፊቅን እንዲለግሰኝ እፈልጋለሁ የሚል ካለ ይኸው እየተነገረ ነው። አላህን መታዘዙ አለይሂ ሰላቱ ወሰላምን መታዘዙ አንዱ ሰበብ ነው። የሂዳያን መንገድ እንዲከፈትለት የፈለገ ዒልሙና አመሉን እንዲወፈቅ የፈለገ ሰው ይሄ ነው አሉ። ሱብሃንአላህ። አላህ Subhanahu Wa Ta'ala አሁንም በሌላ የቁርአን አንቀጽ ላይ ምን አለ? ወኢን ቱጢዑሁ ተህተዱ፣ እሱን ብትታዘዙ አለ። ማንን? ረሱሉን ሰለላሁ ዐለይሂ ወሰለም ብትታዘዙ ተህተዱ፣ ቅኑን መንገድ ትመራላችሁ። ሂዳየት ተውፊቅን አላህ Subhanahu Wa Ta'ala ይወፍቃችኋል። ለምን? ጣዓቱ ረሱል ፊህ ሐያ አሉ፣ ህይወት ያለበት ነገር ነው። ወፊህ ነጃ ወፊህ ሰዓዳ ፊ ዱንያ ወልአኺራ፣ በዱንያም በአኺራም ነጃ የሚወጣበት ሰዓዳው የሚጎናጸፍበት ምንድነው? አለይሂ ሰላቱ ወሰላም መታዘዝ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲያውም ሰሂህ በሆናቸው ላይ ምን አሉ? ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ አሉ። እያንዳንዱ የኔ ኡማ ጀነት ይገባል ምንም ጥርጥር የለውም አሉ። ኢላ መን አባ፣ እምቢ ያለ ብቻ ሲቀር። እንዴት እምቢ ያለ? በቃ እኔ አልፈልግም ጀነት መግባት አልፈልግም ያለ ሲቀር። ጀነት መግባት እንግዲህ ሂዳየት ተውፊቅን የሚያገኝ ነው። አመልና ዒልምን የሚሰጠው ነው። እያንዳንዱ ኡማ ለዒልሙና ለአመሉ በሩ ክፍት ነው። ጀነት የመግባት እድሉ ክፍት ነው። እምቢ ያለ አይ እኔ ይቅርብኝ አልፈልግም ያለ ካልሆነ በስተቀር። ሰሐበተል ኪራም ተገረሙና ወመን የአባ ያ ረሱላህ አሏቸው። ለመሆኑ ማን ነው እምቢ የሚለው ጀነትን የሚያክል ነገር ሲሏቸው መን አጣዓኒ ደኸለ الጀነተ ወመን ዓሳኒ ፈቀድ አባ አሉ። በቃ ሱብሃንአላህ። መን አጣዓኒ እኔን የታዘዘ እንግዲህ ጀነት ገባ አሉ። ወመን ዓሳኒ እኔን አልታዘዝም አልሰማም ያለ ደግሞ ፈቀድ አባ እምቢ ያለው ማለት እሱ ራሱ ነው አሉ። በቃ ስለዚህ ያ ጀማዓ አይነ ነህኑ እኛ የታለን? አላህን መታዘዝ ረሱልን አለይሂ ሰላቱ ወሰላም መታዘዝ የጀነቱ በር የሂዳየተ ተውፊቁን መጎናጸፊያ አንዱ መንገድ ነውና አሁንም የሚያሳስበው ካለ اسأل نفسك፣ ራስን ጠይቅ። ምን ያህል ትታትራለህ? ምን ያህልስ ትደክማለህ? ምን ያህልስ ትለፋለህ? እቺ ዱንያ መቼም መሕቡስ ነች፣ ማሰሪያ ነች። እና በዚህ ነገር ላይ ምን ያህል ጥረት እየተደረገ ነው ብሎ ራስን መጠየቅ ግድ ይላል ነው። ሌላኛው ومن أسباب الهداية፣ ከሂዳያ ሰበቦች አንዷ ምንድነው? ሙሐፈዘቱ الصلوات الخمس፣ አምስት ወቅት ሰላቱን ጠብቆ መስገድ። አምስት ወቅት ሰላቱን ጠብቆ የማይሰግድ ሰው እኔ በቃ እኮ በቃ ሂዳያው ራቀኝ፣ አላህ Subhanahu Wa Ta'ala ሊወፍቀኝ አልቻለም ቢል የሚደንቅ አይደለም። ለምን? وهو ليس من المستحقين፣ እሱ ከሚገባቸው ሰዎች አይደሉምና። وهو أعلم بالمهتدين ሲል وهو أعلم بمن يصلح له الهداية፣ አላህ Subhanahu Wa Ta'ala ሂዳያ የሚገባ ማን እንደሆነ ጠንቅቆ ያውቃል። እኔ ከሚገባው ሰዎች መሆን እፈልጋለሁ የሚል ካለ ደግሞ አምስቱን ወቅት ሰላት ጠብቆ ይስገድ። እንግዲህ وفيما رواه مسلم፣ ኢማሙ ሙስሊም ባዘገቡት ባስተላለፉት ሐዲስና ከአብዱላህ ኢብኑ መስዑድ በተሰማው ምክር አዘል ንግግር في الأثر ማለት ነው። በአንድ ወቅት አብዱላህ ኢብኑ መስዑድ ምን ሲሉ ተናገሩ? من أراد أن يلقي الله غدا مسلما አሉ። ነገ በቂያማ ቀን አሉ ከአላህ Subhanahu Wa Ta'ala ፊት ሲቀርብ ሙስሊም ሆኖ መቅረብ የሚፈልግ ሰው ካለ فليحافظ على هؤلاء الصلوات حيث نادى بهن አሉ። አምስቱን ወቅት ሰላቶች ጠብቆ መስገድ አደራ አደራ አሉ። በቃ የት ቦታ ላይ? حيث نادى بهن፣ በየትም ቦታ ላይ ሆኖ ጥሪ በተደረገበት ቦታ፣ አዛን በሰማበት ቦታ ሂዶ አምስቱን ወቅት ሰላቶች መስገድ አደራ ነው። فإن الله አላህ Subhanahu Wa Ta'ala እኮ قد شرع لكم لنبيكم هدى አሉ። ለነቢያችሁ ለረሱል ሰለላሁ ዐለይሂ ወሰለም ቅኑን መንገድ ደንግጎላቸዋል፣ አስቀምጦላቸዋል። ተመልከቱ፣ ሂዳያ እያወሩ ነው። በእርግጥ አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም ለነቢያችሁ ቅኑን መንገድ አኑሮላቸዋል፣ አስቀምጦላቸዋል። ወኢነሁና አሉ ቀጠሉና እነዚህ አምስት ወቅት ሰላቶች ደግሞ እኮ ሚን ሱነኒል ሁዳ አይ ሚን ጠሪቂል ሁዳ፣ የሂዳያው መንገዱ አንዱ እሱ ነው። Point ኡ ምንድነው? إذا لم تحافظ هؤلاء الصلوات الخمس وكيف يمكن أن تكون على طريق الهدى؟ አምስቱን ወቅት ሰላት ሳትሰግድ ወይንም ደግሞ ሳትሰግጂ እንዴት ብሎ ነው እኔ በቅኑ መንገድ ላይ መሆን እችላለሁ የሚሆነው? It's impossible ማለት ነው። ይህ እንግዲህ ለዲኑ serious Subhanahu Wa Ta'ala ሂዳያውን ደግሞ በዛ አንፃር አይገባውምና አይሰጠውም። ለዲኑ serious ከሆነ ደግሞ መገለጫ ይፈልጋል። አንዱ መገለጫው ምንድነው? በሰላት ላይ ያለው አቋም ጠንከር ያለ መሆን አለበት። ሱብሃንአላህ። በዚህ ሰላት ላይ መቼም ሰፊ የሆነ ትንታኔ ተሰጥቶበታል። አንዱ መታወቅ ያለበት ምንድነው? ሁክሙ ምንድነው? ታሪኩ ሰላት እቺን ያወቀ እንግዲህ በጣም ያስደነግጣል። At least እኔ neutral መሆን ይሻለኛል ኺላፍ ቢኖርበትም ሊል ይችላል። ምክንያቱም ሰላት ላይ ዑለማዎቹ በሁለት የተከፋፈሉበት፣ አንዳንዶቹ ሱብሃንአላህ ታሪኩ ሰላ አሉ። ታሪኩ ሰላ ማለት ሰላት የተወሰው ሁክሙሁ ካፊር፣ ሁክሙ ኩፍር ነው አሉ። በቃ ከኢስላም ያስወጣዋል አሉ። ما الدليل على ذلك በተባሉበት ሰዓት መረጃችሁ ምንድነው ሲባል እንዴ الفرق بيننا وبينهم أي وبين المشركين والكافرين الصلاة አሉ። በእኛ በሙስሊሙ ኡማና በኩፋሩ ላይ ያለው ልዩነት ሰላት ነች አሉ ረሱል ሰለላሁ ዐለይሂ ወሰለም። الفرق بيننا وبينهم الصلاة። ከዛ فمن تركها አሉ። فمن تركها አየተዋት ሰላም ያልሰገደ ከሆነ ቀድራ በእርግጥ ከፈረ፣ በእርግጥ ከኢስላም እንደወጣ ነው የሚቆጠርበታል። ይሄ ግልጽ የሆነ መረጃ ያለ መሸሽ የለም በቅባጭ። ያው ገሚሶቹ ደግሞ ነዓም ፈመን ተረካሃ ብለዋል። ግን ፈመን ተረካሃ ሲሉ አይ ፈመን ጀሐደ ቢውጁቢሃ ማለት ነው።
ሰላትን ካለመስገዱን ባሻገር አንድ ነገር ጨምሯል አሉ። ምንድነው እሱም ደግሞ ሰላት በእኔ ላይ ግዴታ አይደለም ብሎ ግዴታናን ያስተባበለና የካደ ከሆነ ከኢስላም እናስወጣለን። አንዳንዴ በስንፍና በቸልተኝነት ደግሞ ሰላቱን እርግፍ አድርጎ ከሆነ ግን አናስወጣውም የሚል ምላሽ ሰጡ ማለት ነው። እነዚህ አሁንም አልተቻሉም። ሱብሃንአላህ ጠንከር መረጃ መጡ፣ ቁርአናዊ መረጃ። ምን አለ አላህ Subhanahu Wa Ta'ala ቁርአን ላይ? ፈኢን ታቡ አለ፣ እነዚህ ከሃዲያኖች እነዚህ ሙሽሪኮች አለ ከክህደታቸው ከሽርካቸው ተቆጥበው ተውባ አድርገው ወደ እስላም የተመለሱ ከሆነ፣ ፈኢን ታቡ ተውባ አድርገው ወደ እስላም የመጡ ከሆነና ወአቃሙ الصلاة አንደኛ ሰላትን የሰገዱ ከሆነ፣ ወአቃሙ ወአተው ዘካተ ዘካንም ያወጡ ከሆነ በሁለተኛ ደረጃ ፈኢኽዋኑኩም ፊዲኒ እነዚህ የዲናዊ ወንድሞቻችሁ ናቸው አላለም አሉ። እና ተውባ ያላደረጉ ከሆነ እስልምናን ያልተቀበሉ ከሆነ ለይሱ ኢኽዋኒና እኛ እነሱ ወንድሞቻችን አይደሉም አሉ። ወኢለም ዩቂሙ الصلاة ሰላትን የማይሰግዱ ከሆነ ለይሱ ኢኽዋኒና ወንድሞቻችን አይደለም ማለት ነው አሉ። ወኢለም ይኡቱ ዘካተ ዘካንም የማያወጡ ከሆነ ሁም ለይሱ ኢኽዋኒና እነሱ ወንድሞቻችን አይደለም ማለት አንድ ያሉ። ምን ያህል ከባድ እንደሆነ አያችሁ። ባጭሩ ግን እኛ የምንለው እዚህ ጋር ምንድነው? ይሄ ትክክል ነው፣ ይሄ ራጂህ ነው፣ መርጁህ ነው ማለት ባንችልም በጣም ከባድ መሆኑን ማስረዳትና ማስገንዘብ ነው። ያ ጀማዓ ሲመቸው የሚሰግዳል፣ ሁኔታዎች ሲስተካከልለት የሚሰግድበት ቦታ ሁኔታውን ያያል። በዛ በኋላ ደግሞ በቃ خلاص ያ ደግሞ ካልሆነ እርግፍ አድርጎ ይተዋል። ይሰራል፣ ጠዋት ነው እስከ ማታ ነው የሚሰራው። ዙሁርን አሳልፎ አስርን አሳልፎ መግሪብን አሳልፎ ኢሻ ላይ ሶስቱን ደራርቦ ይሰግድና ምን ላድርግ ይላል። That's how I live. የኔ life በቃ እንደዛ ነው። አስባችሁታል? እንደዚህ እያለ ታራ ሂዳየተ ተውፊቅን ማሰብ እጅግ በጣም የራቀ አስተሳሰብ ነው፣ መቅረት አለበት። ወሚን ፈዳኢል መታወቅ ያለበት ሰላትን አምስቱን ወቅት ሰላት ጠብቆ መስገድ ደግሞ ሰበቡን ሊተክፊር الذنوب አሉ። ወንጀሎች ለመሰሪያቸው አላህ ይቅር እንዲልህ እንዲሰርዝልህ የምትፈልግ ከሆነ ደግሞ አምስት ወቅት ሰላቶቹ ሰበብ ሊሆኑ ይችላሉ። وكما ثبت عن النبي صلى الله عليه وسلم الصلوات الخمس كفارة አምስት ወቅት ሰላትን ጠብቆ መስገድ እኮ ከፋራ ነው አሉ። ለወንጀል ማበሻ ሰበብ ነው አሉ። መጅቱኒበቲል ከባኢር ከትላልቅ ወንጀሎች እስከተቆጠበ ድረስ ከባባድ ወንጀሎች እስከ ራቅም ድረስ ምንድነው? ሱብሃንአላህ ይሄ ከፋራ ነው። አላህ Subhanahu Wa Ta'ala እንደው አንድ ወንድም አምስቱን ወቅት ጠብቆ የሚሰግድ ከሆነ ከትላልቅ ወንጀሎች እስከተቆጠበ ድረስ ጥቃቅን ወንጀሎቹ ይታበሱለታል፣ ይቅር ይባላል፣ ከፋራ ይሆኑለታል ማለት ነው። ምን ያህል ጠንካራ እንደሆነ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ተናግረዋል። ወአትቢዒ السيئات الحسنة ተምሑሃ አደራ ሲመክሩ ማለት ነው። በምትሰራቸው አንዳንድ ስህተቶች ላይ አደራ አደራ መልካምን ስራ ደጋግን ስራ አስከትል። በምትሰራቸው ስህተቶች ላይ የምትጨማምራቸው መልካምና ደጋግ ስራዎች እነዛ ስህተቶችን ያብሱልሃልና አሉ ረሱል ሰለላሁ ዐለይሂ ወሰለም። ከምትሰራቸው ስህተቶችና ጥቃቅን ወንጀሎች ማበሻው ሰበብ አንዱ ምንድነው? ፈጅርን ፈጅር ወቅቷ፣ ዙሁርን ዙሁር ጠብቆ፣ አስርን፣ መግሪብን፣ ኢሻን winter ሳይል summer ሳይል ቀኑ ጠበበ ቀኑ ረዘመ ሳይል ጠብቆ መስገድ ነው የሚጠበቅበት ማለት ነው። ሱብሃንአላህ። ስለዚህ ይሄ ራሱ አንዱ ትልቅ ነገር ነው። በዚህ አጋጣሚ ما الفرق بين الصغائر والكبائر ብዬ ብጠይቃችሁስ ምን ይመስላችኋል? ያ ጀማ እስኪ እንድትነቃቁ ደግሞ እና እንዳታንቀላፉብን። ምን ያህል ግንዛቤ ያላችሁ? ለምሳሌ አንድ ሰው እኔ ትናንቅ ጥቃቅን ወንጀሎችና ከባባድ ወንጀሎች ሲባል እሰማለሁ። ምን ማለት ነው ጥቃቅንና ከባባድ ወንጀሎች? እነማንስ ናቸው ትናንሽ ወንጀሎች የሚባሉት? የትኞች ናቸው ትላልቅ ወንጀሎች የሚባሉት? ዝርዝር ነው የምናስቀምጥለት ወይንስ አንድ መለያ መንገድ አለ? ትናንሽ ወንጀሎች የሚባሉት ጥቃቅን ወንጀሎች የሚባሉት የሚመዱት በዚህ አይነት መልኩ ነው። ከባባድ ወንጀሎች ደግሞ የሚባሉት እንዲህ አይነት ነገር ማስቀመጥ የሚችል አለ ከመካከላችን? ዳሮ ቢላል ትልቅ ፈተና። አይ ይችን እንኳን ዝለለና መሰለኝ አታዋጣም፣ እንደ አይነት አጠያየቅ አታዋጣም። እንደውም ለሞከረ እንኳን ዱዓ አደርግለታለሁ። በቃ እሺ። አይዋ እንግዲህ ዳሩ ቢላል ላይ ለብዙ ትምህርት ጊዜ ተከታትለናል፣ ተፍሲሮችን፣ ሐዲሶችን። እስቲ ከምናቃት አንዷን ጠብ እናድርግ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝና
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን ቢንታኑስ welcome welcome ብለናል።
አንተ ቤት መቆም በጣም ከባድ ነው ግን
አብሽር፣ እንድትሞክሪ ነው የተፈለገው። ሌሎችም እንዲነቃቁ ተፈልጓል። አብሽር።
መልሱን ባላገኝም እስኪ እንደው ሙከራ ከባዶ ከምንም ይሻላል።
በመሞከር እኮ ሽልማት አለው ተብለሻል። ምንድነው የምታወራው ቢንት እንዴ?
ጥያቄው ኡስታዙና ሁለት አይነት የሽርክ ሁለት አይነት መንገድ አለ። አንዱ ትላልቅ ሽርኮች ናቸው። ሁለተኛው ደግሞ ጥቃቅን ማለት ሽርክ የማይመስሉ ግን ሽርክ የሆኑ ደግሞ እንደገና ሽርኮች አሉ። ትላልቅ ሽርኮች ከሚመደቡት የመጀመሪያው በአላህ ላይ የመጀመሪያው ትልቁ ምንም ምህረት የሌለው በአላህ ዘንድ አላህ ላይ ማሻረክ ነው ትልቁ። ሁለተኛው በረሱል አለይሂ ሰላም ተኛነት ወይም በነብያቶች አለማመን ነው። እንዲህ ያለ ትላልቅ ሽርኮች ትልቅ ወንጀሎች ማለት ዚና ማድረግ፣ ምንድነው ወለድ መብላት፣ እንደገና ደግሞ ትልቁ መዋሸት፣ እንደገና ደግሞ ምንድነው ታማኝ አለመሆን፣ እነዚህ ነገሮች ናቸው። ጥቃቅን የሚባሉት ወንጀሎች ምንድናቸው? እኛ ሳይታወቀን ግን ለምሳሌ ሪአ የዩልኝ የሆነ ነገር እናደርግና ሪአ የሆነ የምናሳየው ነገር አለ ይታይልኝ። እነዚህ ነገሮች ብዙ ጊዜ ቀላል ይመስሉናል፣ ግን ወንጀላቸው በጣም ትልልቅ የሆነ ለሆነ ሰው የሆነ ነገር እናደርግና አደረግን ብለን የማውራት ወይም ደግሞ ዒልም አለኝ በቃ ዒልሙን አውቃለሁ ብሎ በዒልሙ ማህበረሰቡን ከማገልገል ይልቅ እንዴት ነው አላህ አይደለም show off፣ በዛ ላይ ደግሞ እንደገና ሁለተኛው ምንድነው ይሄ ከአላህ ጋራ አላህንም እያሉ ሁልጊዜ እነዚህ ለመሻይኾች ለተለያዩ ሰዎች ያልሆነን ያለ ደረጃቸውን ቦታ መስጠት፣ አንዳንድ ጊዜ የአላህን ክብር የአላህንም ሲፋ ለሰዎች የመስጠት እነዚህ ነገሮች ቀላል ይመስላሉ፣ ግን ከትናንሽ ጥቃቅን ሽርኮች ከሚባሉት መደብ የሚመደቡ ይመስለኛል። ኡስታዙና አላሁ አለም ከተሳሳትኩኝ ታስተካክለኛለህ። ይሄንን ነው የሚመስለኝ።
ጀዛኪላህ ጀዛኪላህ። የሚጨምርላት አለ ወይስ አንገራግራችኋል? አይ በቃ እሷ እያላችሁ ነው። ማሻአላህ እህታችን ቢንት almost ወደ 67% መልሳልኛለች።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል ኡስታዝ ድምጽ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማሻአላህ ይሰማል።
ሰላም ወራህመቱላሂ ወበረካቱሁ። ማሻአላህ ይሰማል እህታችን።
እሺ ፈራኢዱን መተውና ማለት ከባባድ ወንጀል ዋጅብ የሆኑ መተውና ትንሽ ደግሞ ሱናዎችን መተው መሰለኝ። አላህንም መልእክተኛውንም ታዘዙ ስለተባለ።
አይዋ ማሻአላህ ማሻአላህ። ኢንሻአላህ እንግዲህ የሁለታቸውንም ጨምቀን ከ70% አዎ እህታችን መዲና ቲቶ ነው እየተባልኩ ነው። ቢንት አኑስና እህታችን መዲና ቲቶ እንግዲህ ጨፍልቀን የሁለቱንም ጨምረን ከ60 ወደ 70 80% አድርሰናል። አላህ ይጨምርላቸው ሁለታቸውንም፣ ሁለቱም እህቶቻችን እህታችን ቢንት አኑስንም መዲናንም አላሁ Subhanahu Wa Ta'ala እውቀቱን ይጨምርላቸው። አላሁ Subhanahu Wa Ta'ala የመልካም መንገድ በር ከፋች ያድርጋቸው። ከሁሉ በፊት ትልቅ የሆነውን ስጦታውን፣ ትልቅ የሆነውን ኒዕማውን፣ ትልቅ የሆነውን አንጋፋ የሆነውን ጸጋውን ደግሞ ሂዳየተ ተውፊቅ ነውና ዒልሙንና አመሉን አላህ ይወፍቃቸው። ትልቁ ነገር አላህ Subhanahu Wa Ta'ala የጀነትን መንገድ ገር የሚያደርግለት ሰው አንድና አንድ ነው። እውቀቱን ይሰጠዋል። መልካም ስራ ላይ ደግሞ ገርና ቀላል ያደርግለታል። Chance ኡን access ኡን ይሰጠዋል። በቃ በጣም እድሉን ያመቻችለታል። ስለዚህ ትልቅ የሆነው ኒዕማና ጸጋም አላህ Subhanahu Wa Ta'ala ለእህቶቻችን ለቢንት ሃኑስና ለእህታችን መዲና እንደዚሁ ወፍቃቸው ያሉ ወደ መልሱ ልሄድ። እነሱ ምሳሌ የጠቀሱት በሙሉ ትክክል ነው። እኔ ግን አንዲት የሆነች ነገር ልጨምርባት ነው። ቀላል መለያ መንገድ define የሆነች point ማለት ነው። ምን እንደሆነ ታውቃላችሁ?
ከባኢሩ ዙኑብ አሉ፣ ከባባድና ትላልቅ ወንጀሎች ብሎ ማለት ኩሉ ዘንቢን፣ ሁሉም አይነት ወንጀል ማ ዙኪረ ሐድሁ ፊል ቁርአኒ አው الحديث አሉ፣ ቅጣቱ በቁርአንና በሐዲስ የተጠቀሰ እስከሆነ ድረስ፣ አው ወማ ተረተበ ዐለይሂ ገደቡላሂ ወለዕነቱሁ አሉ፣ ወይንም ያ ስራ የአላህን ቁጣና የአላህን እርግማን የሚያስከትል ከሆነ፣ አው ወማ ዙኪረ ሐድሁ ፊ ዱንያ አው الآخرة፣ ቅጣቱ በዚህ ዱንያ ላይ ወይንም ደግሞ በአኺራ ላይ የሚያስከትለው የተጠቀሰ ከሆነ ከትላልቅ ወንጀሎች ይመደባል። ለምሳሌ የአላህ Subhanahu Wa Ta'ala ቁጣ ከሚያስከትሉ፣ ላዕና ከሚያስከትሉ ወንጀሎች ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ለዐነ አላሁ የሁደ ወነሳራ። አላህ Subhanahu Wa Ta'ala ይሁዶችንና ነስራንዮችን ረገማቸው። ከምን አራቃቸው ማለት ነው? ከረህመቱ አራቃቸው። لماذا؟ لأنهم اتخذوا قبور أنبيائهم مساجد። ምሳሌ ነው የምጠቅስላችሁ እኔ። ምክንያቱም የአንቢያዎቻቸውንና የነቢያቶቻቸውን መቃብር ምን አድርገው ያዙ? መስገጃ መጸለያ ቦታ አድርገው በመያዛቸው አላህ ረገማቸው። ይሄ ከትላልቅ ወንጀሎች ይመደባል ባጭሩ። ሐዱ ደግሞ በአኺራ የተጠቀሰ ለምሳሌ ሐሜት እንዴ፣ አዩሂቡ አሐዱኩም አን የእኩለ ለሕመ አኺሂ መይተን ፈከሪህቱሙ። አያችሁ ምን ያህል የአላህን ቁጣ እንደሚያመጣ መገለጫው ሐሜት ከከባባድ ወንጀሎች ለመሆኑ ይሄ ራሱ መረጃ ነው፣ ምን ያህል ጸያፍ እንደሆነ ወንጀሉ ማለት ነው። ሌላው ደግሞ الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس አለ። ሪባ ማለት interest ነገር፣ ይሄ ወለድ ያለበትን ነገር የሚበላ በቂያማ ቀን አስደንጋጭ አስከፊ የሆነ ቅጣት መካከል አንዱ ነው። በምሳሌ ሲገልጸው لا يقومون إلا كما يقوم الذي يتخبطه الشيطان من المس። በዚች ዱንያ ላይ ያለ አንድ ሰው መስ ወይንም ሲሕር ሲደርስበት እንደ እብድ ሆኖ እየተፍጨረጨረ እየተነጫነጨ ራሱን ከቁጥጥር ውጭ ሆኖ እንደሚሽከረከረው ጠብር ግፍ እንደሚለውና እንደሚጮኸው በቂያማም ቀን በዚህ አይነት መልኩ ነው የሚቀሰቀሱት አለ አላህ Subhanahu Wa Ta'ala። አያችሁ የአላህ ቅጣትን የሚያስከትል የሱን እርግማን የሚያመጣ። ሶስተኛ ደግሞ ምን አልኩኝ? ሐዱ ራሱ በዚህ ዱንያ ላይ የተጠቀሰ ከሆነ ወንጀሉን ሰርቷል። ወንጀሉን ከሰራ በኋላ እዚህ ወንጀል ምትክ ቅጣቱ ይሄ ነው ከተባለ ምሳሌ ወሳሪቁ ወሳሪቀቱ ፈቀጠዑ አይዲየሁማ ጀዛአን ቢማ ከሰባ ነካለ ምን አላህ እንዳለ ሰራቂውን ወንድም ሆነ ሰራቂቷን ሴት እጃቸውን ቆርጧል። መስረቅ ወንጀል ነው። ከወንጀልነቱም ባሻገር ሐዱ አሉ ቅጣቱ በዚህ ዱንያ ላይ ተጠቅሷል። አሁንም ደግሞ አለው የአላህ Subhanahu Wa Ta'ala ቅጣት የዚህ ወንጀል የሚያስከትለው ቅጣት ማለት ነው በዱንያ ላይ።